ብሩኬ የምትሆኗ እግዚአብሔርን አይኑን ነው ማጠፋልሽ። እንኳን በኋላ ቪዲዮ እንድትሰሪ አልፈልግም። ጊዜ እንድትሰጪ ነው እፈልገው።
ሰላም ሰላም ቤተሰብ፣ እንዴት አመሻችሁ? ደህና አመሻችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን። ያው ተመልሼ መጥቻለሁ ማለት ነው። እና ያው ዛሬ በትንሹም ቢሆን በጣም ደስ ብሎኛል ማለት ነው። ለምን እንደሆነ ታውቃላችሁ? ጠዋት ላይ ቪዲዮ ሰርቼ ነበረ። ሀይሚ ምንም አይነት ነገር እየተናገረች አይደለም፣ ለተመልካች ምንም አይነት ሀሳብ እየሰጠች አይደለም። ብሩኬም እንደዛው በጣም ተጨንቀናል ምናምን ብያለሁ ማለት ነው። እና ሀይሚ ዛሬ በቃ ሁሉ ነገር ይቅር፣ እንኳን አንቺ ደህና ሆንሽልን፣ እንኳንም ድምፅሽን ሰማን፣ ተመስገን፣ እንኳን ያንቺን ድምፅ ሰማን ማለት ነው። እና በጣም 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 ትልቅ ደስ ያለኝ ነገር ይሄ ነው ማለት ነው። እና ሲቀጥል ሁለተኛ ማሂን በጣም ማመስገን እፈልጋለሁ ማለት ነው። እና እኔ ብዙ ጊዜ ተናግሬያለሁ። ማሂ በጣም እስከ መቼ ነው ትሪት እስከምታደርጋት ድረስ ምናምን እያልኩ ለማሂ ራሱ ስሟገት ነበረ። እና እንደዛ ስላችሁ በቃ ጓደኛ የምታገኙት በክፉ ቀን አብሯችሁ ያለው ሰው ቤተሰብ እንዳላት እንዲሰማ ስላደረገች፣ ቤቷ እቅፍ ድንግፍ ካለ ደከመኝ ሰለቸኝ ሳትል እየተንከባከበቻት፣ መድኃኒቷን በሰዓት ምግቧን በሰዓት፣ በጣም ከባድ ነው፣ ግን ያ አልከበደኝም። አንቺ ብቻ ደህና ሁኚ፣ እዛም ትቆጣኛለሽ ምናምን እያለች ነው። ሲቀጥል ሀይሚዬ ማለት ነው አንዳንድ ጊዜ ማንም የውስጣችንን ካላወራን ማንም እኛ አንቺ ለብሩክ አስበሽ ነው፣ ብሩኬ ግን ይሄን ነገር አያውቅም ማለት ነው። እና ቡቡሌ አትፍረጅ በእናትሽ፣ እንደዛ አትበይ፣ እንደዚህ አይነት ውሳኔ አትወስኝ። ገባሽ አይደለ? እኔና እሱ ለካኔ የማለቅሰው ፍቅር፣ እኔ ዋጋ የከፈልኩለት ፍቅር ለእኔ ዋጋ ካልከፈለልኝ ምን ዋጋ አለው? መሸሽ ከሆነ ምናምን እንደዛ አትበይ። አሁን ዛሬ ነው እውነታውን የሚያውቀው። ገባሽ አይደለ? ዛሬ ነው አሁን አንቺ ቪዲዮ ስትሰሪ ዛሬ ላይ ነው እውነታውን የሚያውቀው ብሩኬ ማለት ነው። እና ምንም ቢሆን ወይ አንቺ ይሄ ነገር አንቺ ለብሩክ አስበሽ ነው፣ እንዳይጎዳብሽ ብሩክ እንዳይመታብሽ ምናምን አስበሽ ነው። ቡታጅራ እንኳን ይዘሽ ሄደሽ ያን ነገር ብትነግሪው ትቺ ነበረ። ገባሽ አይደል? አሁን እላፊ ወደ ዱባይ ሳይመጣ በፊት ማለት ነው። ለማንኛውም ሆኗል። በሆነ ነገር ላይ እንትን ማለት አይቻልም። አይሻ አሁን ሀሰን አንቺ ላይ ነበር ጥፋተኛ ሲያደርግ የነበረው። ጎረምሳሽ ትናንት መጥቶ ጠየቀሽ፣ ሐኪም ቤት መጥቶ ልጅ እስከምታመጪ ድረስ በጣም ስሜታዊ ሆኖ ሲናገር የነበረው ሰማ። Even ማስረጃ voice ራሱ አሰማሹ አይደለም? ተረዳ። ያመዋል ወይ ልጁ አይምሮ ልክ አይደለም ወይ አለ። አይሻ ሰው ምንድን ነበረ ህመሙን ካልተናገረ መድኃኒት አይገኝለትም ይባላል ማለት ነውና እኛ አንቺ ችግር አንቺ ለዛ ሰው አስበሽ ነው። ያ ሰው ደግሞ እንዴት ማሰቡን የሚያውቀው የሆነ መስዋዕት ከተከፈለ በኋላ ነው። ገባሽ? አሁን ብሩኬ ሄደ፣ ግን አንቺ እንዳደረግሽ ለሱ ብለሽ ነው። አሁንም እኔ በእኔ ላይ ምንም የሚያደርገው ነገር የለም፣ class ም አቋርጫለሁ፣ ትምህርት ቤቴንም ሙሉ ያውቃል አለች ማለት ነው። እና class እንዳቆመች ተናግራለች። Already ካመማት በኋላ ትምህርት ቤት ገብታ አታውቅም። ያው አሁን ለምንም አላስብም፣ እኔን በምንም አያገኘኝም ብላለች። ብሩኬም ዱባይ ነው ያለው ማለት ነው። እንዴ አንደኛ ማለት ነው አንቺ አትፍሪ። ለምን ብትይ ማለት በጣም አንቺ የሚዲያ ሰው ነሽ ማለት ነው። ምንም ችግር የለም። አሁን አንቺ ለእኛ ስለተናገርሽ የአንቺ ህይወት በእኛ ስር ነው ያለው ማለት ነው። እና ምንም የሚያስፈራሽ ነገር የለም። ሲጀመር እነዛ ጠብደል ጠብደል ወንድሞችሽ የት ሄደውልሽ እንዴ? በዙሪያሽ የተከበቡ ሰዎች በጣም ብዙ አይደሉ እንዴ? እነሱ የት ሄደውልሽ? እነሱ እያሉ አንቺ ለምን እንዴ? እሱ ማን ነውና የብሩክን አንገት የሚቆርጠው ማን ነው? ምንድን ነው? እና ችግር የለውም። አንቺ እኮ ይሄን ቀጥታ አንቺ ካስፈራሽ ራሱ ማለት ነው ወደ ወንጀል ደረጃ መሄድ ትችያለሽ። ምንም ችግር እኮ የለም። ምንም ችግር የለውም። ወንጀል ጋር ሄደሽ እንደዚህ ይሄ እንደዚህ አይነት ነገር ምናምን ብለሽ ማመልከት ትችያለሽ። ችግር የለውም፣ ይታሰራል። ነገር ግን አንቺ ያስፈራሽ እጅ ብዙ ነው። እኔ እሱን ባሳስረውም ሌላ ሰው በዙሪያው በጣም ብዙ ሰዎች አሉ። እንደዛ ነው ያልሽው አይደለ? ግን ምንም ችግር የለም። ሲቀጥልም እውነቱን ብትነግሪው ለብሩክ ወይ ዱባይ ሁሉ ይዞሽ ሊመጣ ይችላል ሀይሚሻ ማለት ነው። ገባሽ? አሁን ትናንት አንቺ ሀሰን ላይ እንደዛ ስታመናጭቂው ጥፋተኛ መሆንሽን አስመሽ ይቅርታ አልሽው አይደለ? ግን ችግር የለም ሀሰን ይረዳ ገባሽ አይደለ? ቢቾኩልም ከመናደዱ አንጻር ነው ብዙ ነገር የደበቅሻቸው መስሎሽ ነው። እና አንቺ ለካ ከልጁ ጋር ምንም አይነት ግንኙነት የለም። በግድ እያስፈራራሽ እንደሚያናግርሽ፣ በግድ በጉልበት አውሪኝ እንደሚልሽ ነውና በጣም sorry፣ እውነት በጣም በጣም አዝንናል ማለት ነው። እና እሱ ለእሱ አብርሽ ብቻ ራሱ ይበቃል። ምንም ምንም ነገር እንዳታስቢ። ዋናው አንቺ ደህና መሆንሽ ነው። ትምህርትሽን ራሱ እስከ ማቋረጥ ደረጃ የለም። እና ደግሞ በቃ ካኔዳ እኔ እኔና ብሩክ አሁን ህይወት አይኖረንም ምናምን ላልሽው እንደዛ አትበይ በእናትሽ። ለምን በዚህ ምድር ላይ ይቅር ማይባባል ነገር የለም። በቃ እሱ ላይም አትፍረጅ። እሱ ምን ጥፋት አለው? መልሽ እስቲ። እሱ ምንም እኮ ጥፋት አልነገርሽው። በቃ የደበቅሽው መስሎኝ ስለሆነ ጊዜ እቃቃ አይደለም ህይወቴ አለ። የእውነት ነው። አንቺን በሱ ቦታ ብትሆኝ የምታደርጊው ያን ነው። ግን አሁን ዛሬ ደግሞ እውነታውን ሲሰጥ መልስ ይሰጣል ብዬ አስባለሁ ማለት ነው። ለምን ይናገራል እሱ ራሱ በጣም ወይኔ በቃ እንጃ በጣም ራሱ ይቅርታ ይልሻል ብዬ አስባለሁ። ለምን አለማወቄ ነው እኔ እንደዚህ አይነት ውሳኔ ወሰንኩ። ለምን መጀመሪያ አልነገርሽኝም? አሁን ለምሳሌ ምንድነው ቤትሽ አሁን እንግዳ ሲመጣ ምግብ ሰርተሽ ምናምን እንጀራ ሳይኖር ሲመጣ እና